ወይስ ይጋፋል ወይም አይጋፋ የሚለውን ትምህርት አይተናል። መጋፋት እንዳልሆነ አይተናል። የህፃናት ጥምቀት ለዳግም ልደት ወይስ ለጥንተ አብሶ? ጥንተ አብሶ ማለት ምን ማለት ነው? ጥንተ አብሶ ብለን ነው አይደል ያቆምነው? ጥንተ አብሶ ምን ማለት ነው የሚል ሀሳብ ይዘን ቆመናል ትናንትና ማለት ነው። ስለዚህ እሱን እያየን እንማማራለን። እሱን እያየን እንማማር። ይታያላ። እሺ፣ እስኪ ጥንተ አብሶ ማለት ምን ማለት ነው? ትርጓሜውን እንትን የአማርኛ ፊደል እስኪ አውጣ ናታኔም አንብብልን ከቻልክ። እሱን እስከሚያወጣልን ድረስ እንመለከታለን ማለት ነው። ከስር ያለውን ጽሑፍ እያያችሁ ጥንተ አብሶ ምን ተብሎ በአማርኛ የመዝገበ ቃላት ላይ ይተረጎማል የሚለውን እናያለን። የህፃናት ጥምቀት ከዳግም ልደት ዳግም ልደት ነው ወይንስ ጥንተ አብሶ ስርየት ለማግኘት ነው የሚል ጥያቄ ያነሳሉ። በዚህ ላይ የጥንተ አብሶ ትርጉም ጋር በተያያዘ የተለያየ አመለካከት አለ። አንድ አይነት አመለካከት የለም ነው። በጉባኤ ቤትም ይሁን በምንም ቤትም ይሁን አንድ አይነት የሆነ አመለካከት የለም። ግማሹ ጥንተ አብሶ ማለት ብለው ይናገራሉ። በአዳምና በሔዋን ላይ የመጣው የኃጢአታቸው ምንድን ነው? ደሞዝ ነው ብለው ያነሳሉ። ደሞዝ ነው ብለው ያነሳሉ። ይህም የሰው ልጅ በሰራው ኃጢአት ምክንያት በሰው ልጆች ላይ ሁሉ ይህ አለ ብለው ይናገራሉ። ጥንተ አብሶ የሚል ማለት ነው። ሌላው ደግሞ አይ ጥንተ አብሶ አሁን በአዲስ ኪዳን የሚባል ነገር የለም፣ በቃ ዳግም ልደት ነው እያሉ ደግሞ የሚያነሱ አሉ። በተከፋፈለ ሀሳብ ውስጥ የሚሰጡ ማለት ነው። ሲጀመር ጥንተ አብሶ ማለት ምን ማለት ነው የሚለውን ናታኔም ያነብልናል። ስታገኘው አሳውቀኝ። ስለዚህ የአንዳንዶች የሕፃናት ጥምቀት ጥንተ አብሶን ለማጥፋትና ልጅነትን ዳግም ለማግኘት ነው ብለው ያነሳሉ። ሌሎች ደግሞ በጥንተ አብሶ ምክንያት የተጎዳውን የሰውን ባህሪ ለመጠገንና ልጅነትን ለማግኘት ነው ብለው ደግሞ ያነሳሉ ማለት ነው። እየገባችሁ ነው ሀሳቡ? ጥንተ አብሶ የሚለው አንዳንድ ሕፃናት ጥምቀት ጥንተ አብሶ ለማጥፋትና በአዳም ላይ የመጣው በሔዋን ላይ የመጣውን እርግማን ለማጥፋትና ይላሉ። እሺ አግኝተዋል። እሺ ለማግኘትና ልጅነትን ለማግኘት ነው ሲሉ፣ ሌሎች ደግሞ በጥንተ አብሶ ምክንያት የተጎዳውን የሰውነት ባህሪ ለመጠገንና ልጅነት ለማግኘት ነው ብለው ያነሳሉ። ሌሎች ደግሞ ጥንተ አብሶ በክርስቶስ ጠፍቶልናል፣ የሕፃናት ጥምቀት ለዳግም ልደት ብቻ ነው ብለው ይናገራሉ። ጥንተ አብሶ ማለት የሰውነት ድቀት አይደለ? በቃ በኃጢአት ምክንያት ለሰው ልጆች የተሰጠ ምንድን ነው? የኃጢአት ምንድን ናት ማለት ነው? ደሞዝ ናት። ለምሳሌ አዳም ምን ተብሎ ነበረ? መሬት ስላንተ መከራዋን አሜክላ ታብቅል፣ በልፋት በመከራ አግኝ እየተባለ ተነግሯል። ለሔዋን ደግሞ የተነገራት አለ። ስለዚህ ይህን ለማጥፋት ነው የምንጠመቀው ብለው ያስባሉ። ካልተጠመቅን ይህ አይጠፋልንም ብለው ያስባሉ፣ ወይም አንዳንድ መምህራን ያስተምራሉ። አንዳንዶች ደግሞ አይ ባንጠመቅም እንኳን ክርስቶስ በመሰቀሉ በክርስቶስ ይህ ነገር ጠፍቶልናል ባንጠመቅም እንኳን። ስለዚህ የሕፃናት ጥምቀት ዳግም ለመወለድ ለመታደስ ብቻ ነው እንጂ ጥንተ አብሶን ለማጥፋት አይደለም የምንጠመቀው ብለው ያነሳሉ። ለዚህ ማስረጃ የሚሆነው የት ነው? የዚህ ማስረጃ የምናገኘው የት ነው? የትኛውን ለማጥፋት ነው የምንጠመቀው? የሕፃናት ጥምቀት ዳግም ለመወለድ ነው ወይንስ ደግሞ በአዳም ላይ የመጣውን ሞትም የኃጢአት ደሞዝ የሆነውንም ለመቅበር ነው? የትኛውን ነው? አንድ ሰው ሲጠመቅ የቱን ነው የሚያገኘው? አሁን ይሄ ነው ጥያቄ። በአዳም ምክንያት የመጣውን ሞት ወይንስ ድጋሚ ሰውነቱን ለማደስ እንጂ ምንም የሚገለው የሚቀብረው ነገር የለም አንድ ሰው በመጠመቅ ውስጥ። ስለዚህ በቤተ ክርስቲያናችን የጥምቀት አስተምህሮ በአጠቃላይ ሕፃናት ዳግም ልደትን ያገኙ ዘንድ መጠመቅ እንዳለባቸው ይናገራል። ዳግም ልደት ማለት ምን ማለት ነው ስንል ክርስቶስ የገደለውን የኃጢአት ሞት ምን በማድረግ በጥምቀቱ ምን አድርገ ነው? በጥምቀቱ ምን አድርገን ገለን ማለት ነው። ስለዚህ የትኛውም ሰው ክርስቶስን ያመነ በጥምቀት ለአዳም የተሰጠውን ሞት በጠቅላላ ምን ያደርጋል ማለት ነው? በአዳም ምክንያት የመጣበትን ሞት ምን ያደርጋል? በክርስቶስ ጥምቀት ይገላል። ሌላስ ኃጢአትን ምን ይላል? ይገላል። ስለዚህ ከላይ የተቀመጡትም ሰዎች ከስር ያሉትም ሰዎች እነዚህ ሶስተኛ ረድፍም ያሉት ሰዎች የተናገሯቸው ንግግሮች በአጠቃላይ በደፈናው right ይሆናል ማለት ነው። Right ይሆናል። የመጀመሪያው አንድ ልጅ በጥምቀት ምን ያገኛል? የክርስቶስን ልጅነት ያገኛል። የመንፈስ ቅዱስን ልጅነት ያገኛል። በደንብ እያያችሁ ነው፣ እየገባችሁ ነው አይደለም? በደንብ እያያችሁ፣ በደንብ እየሰማችሁ፣ ይሄ ነገ ከነገ ወዲያ በጣም የምታብራሩት ጉዳይ ስለሆነ ማለት ነው። እሺ፣ በጣም ታብራሩታላችሁ በደንብ አድርጋችሁ እያያችሁ። የመጀመሪያው እዚህ ሮሜ ምዕራፍ 6 ቁጥር 3 ላይ ክርስቶስን በምኑ እንመስለዋለን? በሞቱ ምን ሞቱን እንመስል ዘንድ በጥምቀት ምንን እንቀብራለን ማለት ነው? ሞትን እንቀብራለን። ሞትን እንቀብራለን። ሞት በምን ምክንያት መጣ? ሞት በምን ምክንያት መጣ? በአዳም ኃጢአት ምክንያት ሞት ወደዚች ዓለም ገብቷል። ስለዚህ ያሰረንን ይህን ሞት መፍታት የምንችለው ክርስቶስን አምነን ምን በማለት ነው? በመጠመቅ ነው። ያመነ የተጠመቀ ምን ይላል? ምን ይላል? ያመነ ብቻ ነው እንዴ? ያመነ የተጠመቀ ምን ይላል ነው የሚለው? ይድናል አይደለ? ይድናል፣ ይድናል። ያላመነስ ይፈረድበታል። ምክንያቱም ያላመነ ምን ስለሚሆን መጠመቅ ስለማይችል። ስለዚህ በእምነት ምን እናገኛለን? ጥምቀትን እናገኛለን። አንድ ሰው ሲያምን የሚቀጥለው ስራው ጥምቀት ነው። ጥምቀት ለምን ስንል አንድም ይሄን ለማጥፋት፣ አንድም ዳግም ለመወለድ፣ አዳም የነበረውን ጸጋ ለማስመለስ፣ አዳም የነበረውን ጸጋ ለማስመለስ፣ የአዳምን ጸጋ መልሰን ለማግኘት፣ አዳም የነበረውን የነፍስ ንጽህና የነፍስ ነጻነትን ምን ለማለት ለማስመለስ ሰው ክርስቶስን አምኖ ምን ይላል? ይጠመቃል ማለት ነው። ይጠመቃል። አንድ ሰው አምኖ ባይጠመቅስ? እሺ ክርስቶስን አምኗል፣ ግን ባይጠመቅስ? ባይጠመቅ ድኗል እንዴ? ድኗል? በማመኑ ብቻ ይድናል? አይድንም፣ አይድንም። ምክንያቱም መጽሐፉ በማመን ብቻ እንደሚድን አላስቀመጡም። ስለዚህ ያመነ ሰው የሚቀጥለው ስራው ምን ይሆናል ማለት ነው? መጠመቅ አለበት። እሺ እንግዲህ ከምንድን ነው የሚድነው? ከምንድን ነው የሚድነው? ከምንድን ነው የሚድነው? ከምን ይድናል? አንድ ሰው ክርስቶስን አምኖ ሲጠመቅ ከምንድን ነው የሚድነው? ከዘላለማዊ ሞት ምን ይላል? ይድናል ማለት ነው። ከዘላለማዊ ሞት ይድናል። ስለዚህ የክርስቶስ አካል ሆኖ ለመቆጠር አንድ ሰው ክርስቶስን ካመነ በኋላ የክርስቶስ አካል ወይም ደግሞ የክርስቶስ አካል ነው ተብሎ ለመጠራት የግዴታ ምን ማድረግ አለበት? ያመነ ሰው መጠመቅ አለበት። ካልተጠመቀስ የክርስቶስ አካል ተብሎ ሊጠራ አይችልም፣ አይችልም። አስቀድመን በተማር የምናገኘው ክፍል ነው ይሄ የምናቸው። ስለዚህ አንድ ሰው አምኖ የግዴታ ካልተጠመቀ ከነዚህ ነገሮች ሁሉ ምን መሆን ስለማይችል ነፃ መውጣት ስለማይችል ማለት ነው፣ ስለማይችል። ስለዚህ ህፃናት ምን ኃጢአት ሰርተው ነው የሚጠመቁት? ህፃናት ምን ኃጢአት ስላለባቸው ነው የሚጠመቁት? ህፃናት ኃጢአት አለባቸው የለባቸውም? ታዲያ ህፃናት ሲጠመቁ የትኛውን ኃጢአት ለመግደል ነው ሲሉ አዳም ስለሆነ ማለት ነው። አዳም ስለሆነ።
አዳም ስለሆነ የአዳም በአዳም ምክንያት የመጣችዋ ሞት በክርስቶስ ለመግደል የግዴታ መዘፈቅ ያስፈልጓል። ግዴታ ማለት ነው። የክርስቶስን ትንሣኤውን ደግሞ ሊተባበር ደግሞ ግዴታ ምን መሆን አለበት? ከሚጠመቅበት ውሃ ውስጥ መውጣት መቻል አለበት። ካልሆነ ይፈረድበታል። ስለዚህ ይህን ቃል ምን በሚል እናገኛለን? ያመነ የተጠመቀ ይድናል፣ ያላመነ ግን ምን ይልበታል? ይፈረዳል። ስለዚህ አንድ ሰው ማመኑ በምን ይረጋገጣል? በመጠመቅ ይረጋገጣል። ማስረጃ የሐዋርያት ስራ ላይ ማየት እንችላለን። ጃንደረባው ትምህርት ተማረ፣ ያልገባውን ጠየቀ፣ አመነ። እንዳይጠመቅ የሚከለክለው ነገር እንዳለ ጠየቀ፣ ምንም እንደሌለ ሲያውቅ ተጠመቀ። ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስን ሐዋርያት ያሳድድ ነበረ። ተማረከ፣ ተያዘ፣ ተማረ። የሚቀጥለው ስራው መጠመቅ ነው። ተጠመቀ። ጳውሎስ ወደ ትምህርት ዓለም ገባ። ወደ ትምህርት ዓለም ገባ። እዚህ የሐዋርያት ስራ ምዕራፍ 2 ላይ ተማሩ፣ አወቁ። ስለዚህ ምን እናድርግ አሉ። ምን ማድረግ እንዳለባቸው ተነገራቸው። በክርስቶስ ማመን እንዳለባቸው፣ በጥምቀት ኃጢአት ስርየትን ያገኙ ዘንድ እንደሚኖርባቸው፣ ይህ የኃጢአት ስርየት የሚያገኟት ደግሞ ለልጆቻቸው ሁሉ የምትተርፍ መሆኑ በነ ቅዱስ ጴጥሮስ በኩል ተነገራቸው። ብዙዎች አመኑ፣ እየተጠመቁም የሐዋርያትን ኅብረት ተቀላቀሉ ወይም ደግሞ ተጨመሩ በማለት የሐዋርያት ስራ ላይ ያስቀምጣል። ብዙዎች እያመኑ ምን እያሉ እየተጠመቁ የሐዋርያትን ኅብረት ይቀላቀሉ ነበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የመጨረሻ ትእዛዝ የነበረችዋ ስርዓተ ጥምቀት ነበረች። እያስተማራችኋቸው በአብ ስም በወልድ ስም በመንፈስ ቅዱስ ስም እያጠመቃችሁ ምን አድርጓቸው አለ? ደቀ መዛሙርት ያድርጓቸው በማለት የመጨረሻ ትእዛዙን አስተላለፈ። ስለዚህ አንድ ሰው ካመነ በኋላ የሚጠመቀው ጥምቀት ዘላለማዊ የሆነ ሞትን ምን ለማድረግ ነው ማለት ነው? ለመቅበር ነው። ከዛስ ዘላለማዊ የሆነ ሕይወትን ከክርስቶስ ጋር ያገኝ ዘንድ በትንሣኤው ከክርስቶስ ጋር አንድ ይሆን ዘንድ የቤተ ክርስቲያን አካል እና የክርስቶስ አካል ተብሎ ለመጠራት የግዴታ አንድ በክርስቶስ ያመነ ሰው መጠመቅ አለበት ማለት ነው። አለበት። ግልጽ ነው። ሕፃናት 40 ቀን ሳይሞላቸውና 80 ቀን ሳይሞላቸው ቢሞቱ ምን ሆነው ነው የሚሞቱት? የጅሎች መልስ ወይም ደግሞ በጣም ጅል የሆኑ ሰዎች መልስ ሙስሊም የሚል መልስ ይመልሳሉ። የጅሎች መልስ ነው። 40 ቀን እና 80 ቀን ሞልቷቸው ሳይጠመቁ የሚሞቱ ሕፃናት ዕዳ የለባቸው። ዕዳው ማስጠመቅ ሲገባቸው ባላስጠመቋቸው ወላጆች ላይ ይሆናል። ምን ማለት ነው? ምን ማለት ነው? ምን የሚባል ነገር ነው ደግሞ ይሄ? ምክንያቱም አንድ ልጅ ወደ ሞት እየሄደ እንደሆነ ያወቀ ቤተሰብ ምን ማድረግ አለበት ማለት ነው? ልጁን 40 ቀንም 80 ቀንም ሳይሞላው ማስጠመቅ ይኖርበታል። ልጁ በክፉ ከታመመ ማስጠመቅ ይኖርበታል። እሺ፣ በድንገት ከሞተስ? 40ና 80 ቀን ሳይሞላቸው የሞቱ ሕፃናት የእናትና አባታቸውን ስጋና ደም ስለሆኑ፣ የእናትም የአባትም ስጋና ደም ስለሆኑ አልተጠመቁም ተብለው አይኮነኑም። ወይም ደግሞ ልጅ የአባቱን ኃጢአት ምን አይልም፣ አይሸከምም። ሕዝቅያስ 18:20፣ ሕዝቅያስ 18:20። ምክንያቱም የወለዷቸው የክርስቶስን ጥምቀት የተጠመቁ ስለነበሩ የማን አካል ተብሎ ይጠራሉ? አባትና እናት ክርስቲያን ሲሆኑ እነዛ የማን አካል ተብሎ ይጠራሉ? አንድም የቤተ ክርስቲያን አካል ናቸው፣ ሌላም ደግሞ የክርስቶስ አካላት ተብሎ ይጠራሉ። በጥምቀት ማንን ስለሆኑ? ክርስቶስን ስለሆኑ፣ ከክርስቶስ ጋር አንድ ሆነው ስለተቆጠሩ። ስለዚህ ያ ፍሬ የእነሱ ስጋና ደም ነው። ስለዚህ ልጅ ኃጢአተኛ አይባልም፣ ወይም ሌላ ሃይማኖት አይሰጠውም። ሌላ ሃይማኖት የምትሰጡ ካላችሁ ተጠንቀቁ ለራሳችሁ። የቤተሰቦቹ እምነት ለሱ ይቆጠራልና።
በ40 ቀን ሳይጠመቁ የሞቱ የአማኞች ልጆች አለመጠመቃቸው በወላጆቻቸው ጥፋት ከሆነ ወላጆቻቸው ይቀጡና እነሱ ገነት ይገባሉ። ምንድነው ወላጆቻቸው የሚቀጡት? ንስሐ ይገባሉ። እስኪ የማቴዎስ ወንጌል 19:14 ላይ አውጡልኝ። የማቴዎስ ወንጌል 19:14 ላይ አውጣልኝ፣ ለጥፉልኝ። ስለ ልጆቻቸው ምን ይላሉ ማለት ነው? ንስሐ ይገባሉ ነው። ልጅ ጥፋት ስላለበት ነው? አይደለም፣ አይደለም። ለጠፋችሁልኝ ናታኔ። የማቴዎስ ወንጌል 19:14። እሺ ቆራርጡት እና እንትን በሉት። የማቴዎስ ወንጌል ነገር ግን ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናትና ናትና። ስለዚህ እነዚህ ሕፃናት የእግዚአብሔር ልጆች ናቸው። መንግሥተ ሰማያትም ለእነሱ የተገባች መሆኑን በመጽሐፍ ቅዱስ ላይ ያስቀምጣል ማለት ነው። ስለዚህ እነዚህ ሕፃናት የእግዚአብሔር ስጦታ ናቸው። የእግዚአብሔር የእጆች ስራዎች ናቸው። አይጠየቁም ወይም ደግሞ ሞት አይፈረድባቸውም። ያለምንም በደላቸው ሊጠየቁ አይችሉም። ነገር ግን ከ40ና ከ80 ቀን በፊት አስቀድሞ ግን ማስጠመቅ ይቻላል ወይ? አዎ። ከንስሐ አባታችሁ ጋር ምን በሉ ተመካከሩ። ልጅ ምን ላይ ከሆነ የጤና ጉዳይ አሳሳቢ ከሆነ ወደ ሞት የሚሄድ አይነት እይታ ካለው በንስሐ አባት በኩል ጥምቀት እንዲያገኝ ይደረጋል። ለምንድነው እነዚህ ሕፃናት የሚጠመቁት ስንል አንድም አዳም ላይ ከመጣው ሞት ዘላለማዊ ሞት እንዳያገኛቸው፣ ነገር ግን እሳ ሳይጠመቁ ቢሞቱስ ልጆች አይጠየቁም። ወላጆቻቸው ግን ስለ እነሱ ምን ይላሉ ማለት ነው? ንስሐ ይገባሉ ወይም ከደግሞ ንስሐ ይቀበላሉ። ንስሐን ይቀበላሉ። ይሄ የቤተ ክርስቲያን ትምህርቷ ነው። ካቶሊካውያኖች አንዳንድ ቃል ይናገራሉ። የካቶሊክ ትምህርት እዚህ ጋር ተቀምጧል፣ እዩት፣ ተቀምጧል። ሳይጠመቁ የሞቱ ሕፃናት በጥምቀት ከጥንተ አብሶ ስላልነጹ በኦሪት የነበሩ አበው ከሲኦል መከራ በእደ እግዚአብሔር ተጠብቀው በቆዩበት መንገድ ገነት ሳይገቡ ሊምቦ ወይም ሕፃን አብርሃም የአብርሃም እቅፍ በተሰኘ ጊዜያዊ ቦታ አርፈው እስከ ምጽአት ክርስቶስ በፈጣሪ ምሕረት እንደሚቆዩ ብለው ነው የሚያምኑት። ከምን ስላልዳኑ ብለው? አዳማዊ ከሆነ የሞት ፍርድ ስላልዳኑ፣ አዳማዊ የሆነ የሞት ፍርድ በምን ይነሳል ብለው ስለሚያምኑ ማለት ነው። በጥምቀት። ስለዚህ የሚሞቱ ልጆች ያኔ አብርሃም በሲኦል በነበረበት ሰዓት ይጠበቅባት በነበረችው ቦታ ላይ እስከ ዳግም ምጽአት ይቀመጣል ብለው ያምናሉ። ምኖች? ካቶሊኮች። ቤተ ክርስቲያናችን ግን ይህን አታምንም። ማስረጃ የሐዋርያት ሥራ ምዕራፍ 2 ላይ ያለውን ታቀርባለች። የቤተሰብ ጥምቀት ለልጆቻቸው ጭምር እንደሆነ ምሕረቱ ታስተምራለች። የወላጆቻቸው መጠመቅ የወላጆቻቸው ጥምቀት ለልጆችም ጭምር ሕይወትን እንደሚሰጥ ያስቀምጣል በዚህ በሐዋርያት ሥራ ምዕራፍ 2 ላይ። ስለዚህ ካቶሊካውያኖች በዚህ በአጠማመቅ በሕፃናት አጠማመቅ ዙሪያ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ምን አለ ማለት ነው? ልዩነት አላቸው። ይህም በደንብ አድርጋችሁ አስተውሉ። ኃጢአት በሚሰረይባት በአንዲት ጥምቀት ምን እንላለን? እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት ምን እንላለን? እናምናለን። ጸሎት ስንጸልይ ምን ላይ ነው ይህችን ጸሎት የምንጸልየው?
ጸሎተ ሃይማኖታ፣ ጸሎተ ሃይማኖት ድንጋጌ ናት። ድንጋጌ ናት። የትኛው አዋጅ ላይ የትኛው ጉባኤ ላይ ነው የተደነገገው? የቤት ስራችሁን ያላነበበ ሰው እቺ ፈተና ስለምትመጣ አንብቡ። የት ላይ ነው የተባለው? የኃጢአት በሚሰረይባት አንዲት ጥምቀት እናምናለን ብለው ይህን አዋጅ ያወጁት የትኛው አዋጅ ላይ ነው? የትኛው አዋጅ ነው? በየትኛው ጉባኤ ላይ ነው ይሄ ድንጋጌ የተደነገገው? ለምን መደንገግ አስፈለጋቸው የሚለው የቤት ስራ ስለሚወጣ በደንብ እንትን ፈተና ስለሚኖራችሁ በደንብ እያስተዋላችሁ። የልጅነት ጥምቀት አንዲት ናት በማለት ኤፌሶን 4:5 ላይ ይናገራል። የልጅነት ጥምቀት ይደገማል እንዴ? ይደገማል። የልጅነት ጥምቀት ከሚደገሙና ከማይደገሙ የቤተ ክርስቲያን ስርዓት ብለን ከምንላቸው መካከል አንዱ የልጅነት ጥምቀት አይደገምም። አንድ ልጅ በ40ና በ80 ቀኑ ከተጠመቀ በኋላ ሌላ ሃይማኖት እንኳን ቀይሮ ወደ ክርስትናው ድጋሚ ቢመጣ የልጅነት ጥምቀት ምን አይልም፣ አይደገምም። ምኑን ስለማያጣ ነው። ምኑን ነው ማያጣው? ልጅነቱን አያጣም። ልጅነቱን አያጣም። ነገር ግን እሳ በኃጢአቱ ምክንያት ግን ምን አይልም፣ አይድንም ነው። አይድንም፣ አይድንም። በኃጢአቱ ምክንያት ፍርድ ይፈረድበታል። ስለዚህ የኃጢአት ማጥፊያዋ ደግሞ ምንድናት? ልጅነቱን መልሶ የሚያገኝባት ክርስቶስ ለእኛ ያስቀመጣት ምን የምትባል ናት? ንስሐ። ንስሐ የምትባል ስርዓት አለችን። ስለዚህ አንድ ሰው ልጅነቱን አያጣም፣ ግን ልጅነቱን ስላላስጠበቀ ግን ምን ይሆናል? ይፈረድበታል። እንደምን? እንደ ስራው። እዚህ የዮሐንስ ራእይ 22:12 ላይ ልክ እንዳለው። ስለዚህ የልጅነት ጥምቀት አንድ ጊዜ ብቻ ነው የሚሰጠው። የጥምቀት ምሳሌ የነበረው ግዝረት ስንቴ ነበር የሚፈጸመው? ጥፋት ባጠፉ ቁጥር አይ በቃ ና ባለፈው የተገረዝከው ግርዛት ጥሩ አይደለም ብሎ መልሶ ይገርዙታል እንዴ? ይገዘራል? እንደዛ ቢያደርጉት ኖሮ ማንም ወንድ አይወልድም ነበረ። ማንም ወንድ አይወልድም። ተገዝሮ ተገዝሮ ያልቅ ነበር። አንዴ ነው ግዝረት። ምን ያስቃችኋል? ጥምቀት የግዝረት ምትክ ናት። የጥምቀት ምሳሌዋ ግዝረት ነው። ግዝረት አንዴ ነው የሚፈጸመው። ጥምቀትም አንዴ ነው የሚፈጸመው። ቆላስይስ ምዕራፍ 2 ቁጥር 11 የጥምቀት ምሳሌ የነበረው ግዝረት አንድ ጊዜ ብቻ እንደነበረ ሁሉ ጥምቀት ደግሞ አንድ ጊዜ ነው። ይህን ደግሞ የት እናያለን? ቆላስይስ ምዕራፍ 2 ላይ። የስጋም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገዘር በእርሱ ሆናችሁ ደግሞ ተገረዛችሁ በማለት ይናገራል። ስለዚህ የኦሪቷ ሕግ በመገዘር ነበረ። የአዲስ ኪዳኗ ስርዓት ደግሞ አንዴ በመጠመቅ የእግዚአብሔር ልጅነትን በማግኘት ነው። ከጌታ ስጋና ደም የምንሳተፍ በሚስጥር በመሆኑ ጌታም የሞተውን የተነሳውን አንድ ጊዜ ነውና አንድ ጊዜ ብቻ ምን እንላለን? እንጠመቃለን። አንድ ጊዜ ብቻ እንጠመቃለን። እዚህ ሮሜ 6:3 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም በማለት ይቺ ጥምቀት ከክርስቶስ ጋር አንድ ሆኖ ለመቆጠር የምትሰራ ናት። ስለዚህ የልጅነት ጥምቀት ቢደጋገም ኖሮ ክርስቶስን ደጋግመን እንቀብረዋለን፣ ደጋግመን እናነሳው ነበር። ክርስቶስ አንዴ ሞቶልን ዘላለማዊ ሕይወትን አንዴ ሰጥቶናልና ሁላችን ከክርስቶስ ጋር አንዴ ሞተን እንቀበርና ከክርስቶስ ጋር ደግሞ ዘላለማዊ ሕይወትን እናገኛለን ማለት ነው። ስለዚህ ጥምቀት ምን አትልም፣ አትደጋገምም። የትኛዋ ጥምቀት? የልጅነት ጥምቀት። በእኛ ቤተ ክርስቲያን ከተጠመቀ በኋላ በሌላ ሃይማኖት ገብቶ እንደገና ቢጠመቅ ወይም ከሌላ እምነት ተከታይ ጋር ብቻ ጋብቻ ቢመሰርት በንስሐ ከተመለሰ በኋላ መጽሐፈ ቄደር የሚባል የጸሎት መጽሐፍ ተጸልዮለት ይጠመቃል። ይህ ግን ሁለተኛ ጥምቀት ሳይሆን የንስሐ ጥምቀት ይባላል። መጽሐፈ ቄደር በነገራችን ላይ መቼ እንደተጻፈ ታውቃላችሁ? መጽሐፈ ቄደር ይህ የጸሎት መጽሐፍ መቼ እንደተጻፈ ታውቃላችሁ? የተጻፈበትን ምክንያት፣ በዋነኝነት የተጻፈበት ምክንያት በጉልበትና በጦርነት ያለ ውዴታ በግዴታቸው፣ ያለ ውዴታ በግዴታቸው ሃይማኖት እንዲቀይሩና ከሌላ ሃይማኖት ጋር እንዲጋቡ ያደርጓቸው ስለነበረ ይህ የጸሎት መጽሐፍ ስርዓት ላይ እንዲውል ተደርጓል። ጦርነቱን ባሸነፉ ሰዓት ላይ የቄደር ጸሎት ተጸልዮላቸው ወደ ቀደመ ምግባራቸው ይመጣሉ። አንደኛዋ ወደ እርክስና ከምታስገባው መንገድ ውስጥ አንዱ ከሌላ እምነት ጋር ምን መሆን በጋብቻ መተሳሰር ነው። እዚህ የአንደኛ ቆሮንቶስ ላይ በደንብ አድርጎ ያብራራቸዋል። ልጅነትን ከሚያሳጡ ነገሮች መካከል አንደኛው ከሃይማኖት ጋር ከማይመሳሰል ሰው ጋር ጋብቻ መመስረት ነው። ስለዚህ የቄደር ጸሎት በጦርነት ሰዓት ላይ ቢደፈሩ፣ ቢረክሱ፣ ሃይማኖታቸው ከሚፈቅድላቸው ነገር ውጭ ቢደረግ የሚደረግ ጸሎት ነው። ከኦሪየንታል አብያተ ክርስቲያናት በቀር ሌላ ማንኛውም ቤተ ክርስቲያን ከተጠመቀ በኋላ አምኖ የሚመጣ ሰው ቢኖር እንደገና ያጠምቃሉ። ኦርቶዶክስ ሆነው ግን ከነዚህ ከኦሪየንታል አብያተ ክርስቲያናት ውጪ የሆኑ አብያተ ክርስቲያናት ድጋሚ ልጅነትን ጥምቀት ይሰጣሉ። ኦሪየንታል ተብላ የምትታወቋ ቀደምት የአባቶቻችን የሐዋርያት ቤተ ክርስቲያን የሆኑት ነገር ግን ዳግም ጥምቀት አይሰጡም። አንድ ጥምቀት ብለው ያምናሉ። እሱም በዚህ በኤፌሶን ላይ ተቀምጦ የሚገኘው አንዲት ጥምቀት፣ አንዲት ጥምቀት እዚህ ኤፌሶን 4:5 ላይ፣ ኤፌሶን 4:5 ላይ አንዲት ጥምቀት በማለት ያስቀምጣል። ሌላው በጥምቀት ዙሪያ የሚነሱ ጥያቄዎች ናቸው። የማጥመቅ ስልጣን የተሰጠው ሰው ማን ነው? ጻፉልኝ። እሺ፣ አሁን ቶሎ ቶሎ፣ አሁን የመልስ ሰዓት ነው። የመልስ ሰዓት ነው። የማጥመቅ ስልጣን የተሰጠው ማን ነው? ካህን። ለምን? ስልጣነ ክህነት ያለው ብቻ ስለሆነ፣ አስተምሮ የሚመልስ እሱ ብቻ ስለሆነ፣ አንድም እድሜው ከ30 በላይ ካልሆነ በስተቀር ማንም ሰው አስተምሮ ማጥመቅ አይችልም። ስልጣን የተሰጠው ለሐዋርያት ስለሆነ፣ ለካህናት ስለሆነ። እሺ፣ የስነ ምግባር ጉድለት ያለበት ካህን የሚያጠምቀው ጥምቀት እንደ እውነተኛ ጥምቀት ተቆጥሮ ልጅነት ያሰጣል? የስነ ምግባር ጉድለት ያለበት ካህን፣ እውነት ወይም ሐሰት ነው የምትሉት፣ ቢያጠምቅ ያጠመቀው ልጅ የእግዚአብሔርን ልጅነት አያገኝም። እውነት ወይስ ሐሰት? የስነ ምግባር ጉድለት ያለበት ካህን አጥምቆ ልጅነት ቢያሰጥ ልጅነቱ ይቆጠራል አይቆጠርም? አይቆጠርም? ይቆጠራል ወይም አይቆጠርም በሉ። ይቆጠራል ወይም አይቆጠርም? መልሱ የስነ ምግባር ጉድለት ያለበት ካህን አንድን አማኝ አስተምሮ ቢያጠምቅ፣ ካህኑ በስነ ምግባር ጉድለት አለበት፣ ግን አስተምሮ ቢያጠምቅ ያ የተጠመቀው ሰው የእግዚአብሔርን ልጅነት ያገኛል ወይስ አያገኝም? ይቆጠራል ወይም አይቆጠርም ነው። ይቆጠራል ያላችሁ ትክክል ናችሁ። ችግሩ ስልጣነ ክህነቱ ላይ ሳይሆን ምግባሩ ላይ ነው። ስለ ምግባሩ ደግሞ የዛን ስልጣን ሰጪ የሆነው አምላክ ያን ጠብቅ የተባለ እረኛን ይጠይቃል ማለት ነው። ነገር ግን አምኖ የተጠመቀው ሰው ልጅነቱን በክህነት ስልጣኑ ያገኛል። ድንገት በጥምቀት ነው ከተባለ ድህነት፣ ይቅርታ፣ ድህነት በጥምቀት ነው ከተባለ በጌታ ቀኝ የተሰቀለው ወንበዴ መቼ ተጠምቆ ነው ድህነት ያገኘው? ስለዚህ ስላልተጠመቀ አልዳነም። መልስ ያመነ የተጠመቀ ነው የሚለው ትምህርቱ። ያመነ የተጠመቀ ይላል። ስለዚህ ሳይጠመቅ እንዴት ዳነ? መልስ ሊሊ ጎበዝ፣ ሊሊ ጎበዝ መልሳለች። ጥምቀት አልተመሰረተም ወይም ደግሞ የማጥመቅ ስራ አልተጀመረም ነበር። ከክርስቶስ ዕርገት በኋላ ነው ጥምቀት የተጀመረው። ስለዚህ ጥምቀት አልተጀመረም ነበር። መልሱ ይሄ ነው ትክክለኛ። ሐዋርያው ቅዱስ ጳውሎስ የወህኒ ጠባቂውን እድን ዘንድ ምን ማድረግ ይገባኛል ሲለው በጌታ በኢየሱስ ክርስቶስ ስም እመን አንተና ቤተሰቦች ትድናላችሁ አለው። ለምን ተጠመቅ አላለው? የሐዋርያት ሥራ ምዕራፍ 16:30 ላይ ለምን አላለው? ለምን አላለው?
ለምን አላለው? ስርዓት ተጀምሮ ነበረ። ለምን እመን አለው? ጽጌ ጎበዝ፣ ጽጌ ጎበዝ። መጀመሪያ ምን ስለሚቀድም ነው? ማመን ስለሚቀድም። ከዛ ወዲያ ግን ምን አድርጓል? ከዛ ወዲያ ምን ሆኗል? አንብበው ናታኔ፣ mute አንሳ፣ አንብበው።
እሺ፣ በስተመጨረሻ ግን ተጠምቋል። ከ30 ጀምሬ ላንብብላችሁ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ላደርግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉት። ለእነርሱም በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገራቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤቱ ሰዎች ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመኑ ከቤቱ ሰዎች ሁሉ ጋር ሐሴት አደረጉ። ልጨርሰው።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልኝ። ስለዚህ ይህ ሰው ራሱን ያወቀ ስለነበረ መጀመሪያ የሚቀድመው ምኑ ነበረ? ማመኑ ስለነበረ በጌታ በኢየሱስ ክርስቶስ ስም እመን አለው። ማመኑ ብቻ ግን በቂ አልነበረም። ያ ሰው አምኗል። ነገር ግን እሳ መጠመቅ ግን ግዴታ ነው። ስለዚህ እመን ስለተባለ አመነ። ስላመነ ግን ምን ሆነ ማለት ነው? ተጠመቀ ይላል። ጥምቀት በውሃ የሚደረግ ሳይሆን በመንፈስ ቅዱስ የሚደረግ የእግዚአብሔር ቃል በመስማት ለቃሉም በመገዛት የሚገኝ ጸጋ ነው። ጥምቀት በውሃ የሚደረግ ሳይሆን በመንፈስ ቅዱስ የሚደረግ የእግዚአብሔር ቃል በመስማትና ለቃሉም በመገዛት የሚገኝ ጸጋ ነውን? ነው ጥምቀት ነው። ሐሰት። ቃሉን መስማት ምንድን ነው የሚያሰጠው? እምነት። አንድ ሰው ቃሉን ከሰማ በኋላ የሚቀጥለው ምግባሩ ምንድን ነው የሚሆነው? መጠመቅ። ለምን? ያመነ የተጠመቀ ምን ይላል? ይድናል፣ ይድናል። እሺ እንቀጥል እንቀጥል። ከስር ያለውን ጥቅሶችን ተመልከቷቸው። ጌታችን በአብ ወልድ መንፈስ ቅዱስ ስም አጥምቁ ብሎ ቅዱስ ጴጥሮስ ለምን በጌታ በኢየሱስ ክርስቶስ ስም ተጠመቁ አለ? ለምን አለ? ይህ ሚስጥር ከየትኛው ሚስጥር ጋር ይገናኛል? ሚስጥሩን ብቻ ንገሩኝ። ከተማርናቸው ሚስጥራት የትኛው ሚስጥር ነው የሚወክለው? የትኞቹ ሚስጥሮች ይወክላል? ሶስት ሚስጥራትን ይነካል። ሶስት ሚስጥራት ይነካሉ። በዚህ ሚስጥረ ሥላሴ አንድ ከምንነቱ ስንል፣ እሺ፣ ሁለተኛ ሚስጥር ሚስጥረ ስጋዌ አይደለ? ሶስተኛ ሚስጥር ሚስጥረ ጥምቀት። አይነጠሉም። ሶስቱም በአንድነት የተፈጸመበት ቃል ነው። ይሄ ቃል በጌታ በኢየሱስም ሲል ኢየሱስ ጌታ መሆኑን በምን አወቅን? በመለኮታዊ ባህሪው። መለኮታዊ ባህሪ ከሰውነት ጋር ስለተዋሃደ ጌታ ተብሎ ተጠርቷል። አምላክ ሆኖ ተጠርቷል። ኢየሱስ የሚለው ስም በሚስጥረ ተዋህዶ ያለ ስም ነው። ሁለት ባህሪያት፣ ሁለት አካላት አንድ የሆኑበት ስም ነው። ስለዚህ ሚስጥረ ስጋዌ ላይ እናያለን። በክርስቶስ ስም ተጠመቁ ሲል ያ ክርስቶስ የሚለው ስም ከስሞች ሁሉ በላይ ስም መሆኑን አውቀናል። ይህ ስም የአብ ፍቃድ፣ የወልድ ፍቃድ፣ የራሱ የመንፈስ ቅዱስ ፍቃድ ያለበት መሆኑን አውቀናል። ስለዚህ በኢየሱስ ስም ሲጠመቁ የአብ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፍቃድ ያለበት ስም በመሆኑ በአብ ወልድ መንፈስ ቅዱስ ስም አምነህ ተጠመቅ እንደማለት እንደሆነ አውቀናል። አንድ ሰው ኢየሱስ ክርስቶስን ሲያምን አባቱን ያምናል፣ መንፈስ ቅዱስን ያምናል። አንድ ሰው በኢየሱስ ክርስቶስ ስም ሲጠመቅ የላከውን አባቱን ያውቀዋል፣ እንዲሁም ደግሞ የሚያጽናናውን ሕይወት የሚሰጠውን መንፈስ ቅዱስን ይቀበላል። ስለዚህ ቅዱስ ጴጥሮስ በጌታ በኢየሱስ ክርስቶስ ስም ተጠመቅ ሲለው አንድነት ከሶስትነት፣ ሶስትነት ከአንድነት ያጣመረ መሆኑን ሲያስረዳ ነው። ጎበዞች፣ በጥምቀት በዓል የሚፈጸመው በጥምቀት በዓል የጥምቀት በዓል የሚፈጸመው የመርጨት ስርዓት የልጅነት ጥምቀት ጋር አንድ ነው። እውነት ወይስ ሐሰት? እውነት ወይስ ሐሰት? እውነት ወይስ ሐሰት? ሐሰት። ኧረ ምንም አያገናኘው። ጎበዞች ጎበዞች። በቃ ሚስጥረ ጥምቀት ተፈጸመ። እግዚአብሔር አምላክ ለዚህ አድርሶናል። ተመስገን። ይህን ይመስላል። ሶስት ሚስጥራትን ተምረን ጨረስን። ጥያቄ ያለው መግባት ይችላል ከአሁን ሰዓት ጀምሮ። እንደው እስከ ዛሬ ሳይገባው ቀርቶ ገብቷችኋል? ግን ሳይገባችሁ ቀርቶ ክብድ ብሏችሁ የነበረው ግን የገባችሁ አሁን ገብቷችኋል? ጥያቄ ካላችሁ ፈይሴ ቀጥይ።
አዳሜ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን፣ ጸጋ ላይ ጸጋውን ያብዛልን፣
አሜን።
በቤቱ ያቆይልን።